የዓለምንም የፊልም ታሪክ የጻፈች፣ Anthology of Films ብላ የጻፈች በጣም ጎበዝ ታሪክ ተመራማሪ ናት። እና እሷ የዛሬ 60 ዓመት አካባቢ ይሄን Anthology of Films የሚለውን መጽሐፏን ስታዘጋጅ መጀመሪያ የተሰሩ ፊልሞች የተቀረጹ ብላ ፍለጋ አድርጋ ነበረ ክሪስ ፕሮቲ። እና ወደ ኢትዮጵያ መጥታ ስታጠና ይሄው ቻርልስ ማርቴል የሚባለው ፈረንሳዊ Lumiere Families የሚባሉ የመጀመሪያዎቹ የፈረንሳይ ፊልም ቀራጮች እነሱን ይዞ መጥቶ፣ የዛን ጊዜ ሚኒሊክ paralyzed ሆነው ነበረ። እሳቸውን ጭምር ባልቻ አባነፍሶን፣ አዝማሪዎችን፣ ሌሎች ኢትዮጵያውያንም እስከ ሀረር ድረስ ሄደው ፊልም መቅረጻቸውንና ይሄ ፊልም ፈረንሳይ ውስጥ ከፓሪስ ከተማ ወጣ ብላ በምትገኝ ዴ አርኬ archive ውስጥ እንደሚገኝ፣ የዛን ጊዜ እሷ ፊልሙን ለማየት ስትጠይቅ ወደ 1000 ፍራንክ በደቂቃ እንደተጠየቀችና ያ አቅም እንደሌላት ተናግራ፣ ነገር ግን ፊልሙን ማየቷንና አጤ ሚኒሊክን በፊልም አሉ። ይሄን ፊልም እስከ ዛሬ ድረስ ወይ አናውቀውም ወይ አላመጣነውም። ከዚህ ሌላ የእቴጌ ዘውዲቱ የንግስና በዓላቸውም የተቀረጸ እንግሊዝ ውስጥ ያለ እሱም እንደዚሁ የኢትዮጵያ ቅርስ ነው። ዘውዲቱን በጥቂት ፎቶዎቻቸው ነው የምናውቃቸው፣ ግን ንግስናቸው ተቀርጿል። ይህንንም ለማምጣት ወይም የዲፕሎማሲ ስራ በመስራት በውጭ ጉዳይ ሚኒስቴር በኩል እነዚህ ሁለቱንም ፊልሞች ትልልቅ የቱሪስት መስህብም ሊሆኑ ሀገር ውስጥ ቱሪዝምንም ሊያስፋፉ የሚችሉ እንደሆኑ ይገባኛል። ከዚህ ሌላ ብዙ ማናቃቸው ለምሳሌ ጀርመኖች ወደዚህ ወደ ኢትዮጵያ መጥተው በ1919 ለዛውም እስካሁን እንኳን በስርዓት መንገድ የሌለውን ወደዚህ ደቡብ ኦሞ ውስጥ ዲሜ የሚባሉትን ማህበረሰቦች እንዴት አድርገው ብረት ከመሬት ውስጥ አውጥተው አቅልጠው የእርሻ መሳሪያዎችን እንደሚሰሩ ቀርጸዋል። አባይን እና ልዩ ልዩ የኢትዮጵያ ገዳማትን ሁሉ ቀርጸው ሄደዋል። በአጠቃላይ እንደውም በዚህ ዙሪያ በሰበሰብኳቸው መረጃዎች ወደ 350 የሚሆኑ documentaries ኢትዮጵያ ውስጥ የሌሉ የአጤ ምኒልክን ጨምሮ ማለት ነው፣ በውጭ ሀገር በተለይ በአውሮፓ ውስጥ አሉ። እና እነዚህን በውጭ ጉዳይ በኩል በተለይ የማምጣት ስራ ቢሞከር በጣም ጥሩ ነው ብዬ አስባለሁ፣ ዝርዝሮቹ ስላሉ ማለት ነው። ከዚህ ሌላ በመቅደላ በጦርነት ወቅት የተዘረፉት እንግሊዝ ውስጥና ልዩ ልዩ የአውሮፓ ከተሞች እንደዚሁም የቅርቧ እስራኤል፣ አሜሪካ ውስጥ በሙሉ ያሉት በርካታ ብራናዎች አሉ። እንግዲህ በ15 ዝሆኖች በ200 በቅሎዎች ነው ተጭነው የሄዱት አፄ ቴዎድሮስ ካረፉ በኋላ። ጨርቃቸው የለበሱት ልብስ በሙሉ ተቀራምተውታል። እሱን ሁሉ ይዘው ነው የሄዱት። ምክንያቱም መሞታቸው ደሙን ምኑን ይዘው ለመሄድ ይዘው ሄደው ጀነራል ናፒር እንደውም የተለያዩ የአውሮፓ ሀገሮች እየተጋበዘ ይሄድ ነበረ ከዛ ከጦርነቱ በኋላ እና ልዩ ልዩ ስጦታዎችን የሰጠው እሱ ነው። እንደ ስጦታ አድርጎ የኢትዮጵያ ቅርሶችን ነው ሲሰጥ የነበረው በየአገራቱ በሚጎበኝበት ሰዓት። እና በዚህ ምክንያት ነው ጀርመን ውስጥም ፈረንሳይ ውስጥም ጣሊያን ውስጥም የኢትዮጵያ ቅርሶች በብዛት የሚገኙት። እና እንግሊዝ ውስጥ ብቻ በ British Museum ውስጥ ያሉት፣ British Museum ውስጥ ብቻ ያሉት ብራናዎች ሌላ ቦታ ሳይኬድ የራሳቸው ጋዜጣ Financial Times የተባለው ያወጣው ዘገባ ምንድን ነው የሚለው? 2 ቢሊዮን ፓውንድ ያወጣሉ British Museum ውስጥ ያሉት ብራናዎች ብቻ። ለእኛ በገንዘብ አይለኩም፣ ግን እነዚህ የኢትዮጵያውያን የአእምሮ ውጤት የሆኑ ቅርሶች እንደ ዋዛ እዛ ቁጭ ብለዋል። ከዚህ ሌላ እንግዲህ ልዩ ልዩ የወርቅ የአልማዝ የተሰሩ መስቀሎች፣ ጸናጽሎች፣ ልዩ ልዩ መገልገያዎች፣ ነገስታት የሚጠቀሙባቸው መገልገያዎች ሁሉ እዛ አሉ።
እንግሊዝ ውስጥ በጣም ብዙ ከተሞች ውስጥ ሙዚየሞች ውስጥ የኢትዮጵያ ቅርሶች ናቸው በብዛት ያሉት። እና ምናልባት እኛ የእንግሊዝ ፕሪሚየር ሊግ ሊያስጮኸን ይችላል በዚህ ሲጫወቱ ምን ሲሉ፣ ማንቸስተር ውስጥ ያሉት የኢትዮጵያ ቅርሶች ግን እጅግ በጣም በርካቶች ናቸው። እና እዛ ላይ ብዙ ስራዎች መሰራት ያለባቸው ይመስለኛል። እያንዳንዱ ዝርዝር እነ ፕሮፌሰር ሪቻርድ ፓንክረስት፣ እነ ስርጉ ሀብለስላሴ፣ ተክለ ጻድቅ መኩሪያ ራሳቸው የዞሩ በአውሮፓ ከተሞች የመዘገቧቸው አሉ። የአሁኑ የቅርቡ ደግሞ ዶክተር አምሳሉ ተፈራ የሚባል አዲስ አበባ ዩኒቨርሲቲ PhD ውን ሲሰራ እሱም እንደዚሁ ልዩ ልዩ ቦታዎች ሄዶ የኢትዮጵያን ቅርሶች መዝግቧቸዋል። እና እነዚህን በዝርዝር ማየት እና ቅርሶቻችን የት እንዳሉ ማወቅ በእጅጉ ተገቢ ነው ብዬ አምናለሁ። እዛ ላይ ደግሞ አሁን ይሄ ማህበር መመስረቱ በራሱ በእጅጉ እንድንንቀሳቀስ ያደርጋል። አንድም ሌላ የቅርስ አስመላሽ የሚባል ማህበርም እንደዚሁ ኮሚቴ ተቋቁሟል። ከዚህ በፊት በነ ፕሮፌሰር ሪቻርድ ፓንክረስት የሚመራው አፍሮሜት የሚባለው የመቅደላ ቅርስ አስመላሽ ኮሚቴ ነበረ። ያው እነሱ በህይወትም እንደዚሁም ደግሞ በእድሜም እየገፉ ሲሄዱ እየተዳከመ መጥቷል እና ትልቅ የመንግስት እንቅስቃሴ ይፈልጋል። ይሄ የቅርስን መጀመሪያ የማወቅ የት ነው ያሉት፣ ከዛ በኋላ ደግሞ ቅድም እንደተገለጸውም ሙዚየሞችን ለነሱ የሚመጥኑ ሙዚየሞችን ማዘጋጀት። የገብረ ክርስቶስ ደስታ ስዕሎች እኮ ከሚዩኒክ ለማምጣት መጀመሪያ እንደውም የተጠየቀው እነዚህን ስዕሎች ለማስቀመጥ ሙዚየም የላችሁም ነው የተባለውና በኋላ ነው እዚህ የገብረ ክርስቶስ ደስታ ማዕከል በነ ፕሮፌሰር እንድሪያስ እሸቴ በኩል ያ ቦታ ተፈቅዶ የእሱ ስዕሎች ማስቀመጫ ወይም ደግሞ ሙዚየም ተደርጎ ተሰርቶ በብዙ ልፋት ነው የመጡት። እና ሌሎችም የኢትዮጵያ ንብረቶች እንዲመጡ እንደዚህ አይነት ሙዚየሞችን ማቋቋም በእጅጉ ያስፈልጋል። ትልቁ ነገር ግን በእኔ ግምት ቅርሶቻችንን በስርዓት ለምን አገልግሎት ይውሉ እንደነበር፣ ለምሳሌ አንድ ሰው የጻፈው ወደ 2 ሜትር የሚሆን ብራና የኢትዮጵያን የሕክምና ታሪክ የጻፈ ምንድን ነው? እዛ ላይ ሰውየው የሚያብራራው በየብራናው ገጽ ላይ ያለው በሽታውን ይጽፋል። የበሽታው አይነት ለምሳሌ ጉንፋን ከሆነ በግዕዝ ነው፣ ጉንፋኑ ይጽፋል። ለዛ የሚሆን መድኃኒት ምን ምን እንደሆነ ይጽፋል። የመድኃኒቱን ናሙና ደግሞ በጨርቅ ቋጥሮ እዛው ገጽ ላይ ያደርጋል። እንደዛ እያደረገ የተጻፈ የ14ኛው መቶ ክፍለ ዘመን የኢትዮጵያ ብራና መቼ እንደሄደ ግን የማይታወቅ፣ ምናልባትም medical history ያችን ሊሆን የሚችል ብዙ ነገሮችን የያዘ ነው። እና እንደዚህ አይነት ቅርሶቻችንን የት የት እንዳሉ በማወቅ የበለጠ አገራችን ምን ያህል ሀብታም እንደሆነች፣ የኢትዮጵያውያን በዘመናቸው የሰሯቸው ታላላቅ የአእምሮ ውጤቶች በየአውሮፓ ሙዚየም እና የቅርቦቹ የእስራኤልና የአሜሪካ ሙዚየሞች ውስጥ በርካታ ቅርሶች አሉና እነዚህን የበለጠ የመሰብሰብ የማወቅ ስራ እንዲሰራ ነው በእኔ በኩል በዚህ አጋጣሚ መናገር የምፈልገው። በተረፈ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። በጣም ነው የማከብራችሁ።
በጣም እናመሰግናለን ጥበቡ በለጠ።